ይዤላችሁ መጥቻለሁ። የዘፈኔን challenge ምክንያት በማድረግ dread ኣችን እያያችሁት ነው። Dread ኣችን ለጨረታ ቀርቧል። አድናቂዎቼና ቤተሰቦቼ መነሻ ዋጋ 150 ሺህ ብር ነው።
በውጭ ሀገሮች የተለመደ ነገር አሁን እኛ ሀገር ለማስለመድ እየሞከረ ነው። ግን እንደዚህ አይነት ዝነኛ የመጨረሻ ዝነኛ አርቲስት ቢሆን ራሱ በእንደዚህ አይነት ደረጃ የሚደረግ አይመስለኝም።
ጭራሽ negative energy ከመጨረስ ውጭ እና እባካችሁ ባሰሩበት ብዬ ለመምከር ያክል ነው። አመሰግናለሁ።
እና በጣም social media ላይ መነጋገሪያ ሆና ነበረ ይሄን ሳምንት እቺ ልጅ። እና እስቲ በዚህ መልኩ ምላሽ መስጠቷም ትልቅ ነገር ነው። ከብዙዎች ሲጠበቅ የነበረ መልስ ይመስለኛል ይሄ። ሰላም ሰላም ቤተሰብ፣ እንዴት ናችሁልኝ? እኔ ያለው ክብሩ ይስፋ ዮዮ ነኝ። ዛሬም እንደተለመደው እናንተን ያዝናናሉ፣ ፈታ ያደርጋሉ፣ እንዲሁም ደግሞ ቁም ነገር ያስጨብጣሉ ያልኳቸውን ቪዲዮዎች ወደ እናንተ ሰብሰብ አድርጌ ይዤላችሁ መጥቻለሁ። እነሱን እያየን ዘና ፈታ እንዳለን እንዲሁም ሀሳብ አስተያየታችንን አብረን እንሰጣለን። ከእናንተ የሚጠበቀው እስከዚህ ቪዲዮ መጨረሻ አብራችሁ መሆን ብቻ ነው። እንዲሁም አዲሶች ካላችሁ subscribe በማድረግ ይህን ቻናል መቀላቀል እንዳይረሳ። እንዲሁም እንደተለመደው ሁላችሁም ይህን ቪዲዮ ከመጀመሪያችሁ በፊት
አረ like አርጉ፣ like አርጉ፣ አረ like አርጉ፣ like አርጉ።
እንደተለመደው ሁላችንም ይህንን ቪዲዮ like በማድረግ ወደ ዛሬ ቪዲዮቻችን ሂድ።
ሰላም፣
ስነ ዜጋ አስተማሪ ታሞ ሆስፒታል ሲሄድ
አራጋው እባላለሁ። የስነ ዜጋ መምህር ነኝ።
በጣም ጥሩ። ምንህን ያመመህ?
ውስጤን ነው የሚያመኝ። ማንነቴን የተነካው።
አልገባኝም።
ምኑ ነው ያልገባ? በቃ በሽታው በማህበረሰቡ ውስጥ ንቁ ተሳትፎ እንዳይኖረኝ ነው ያደረገኝ።
አንተ ያማ እንዴ ምንድን ነው የምትቀባጥረው?
አሞኝማ ነው የመጣሁት። የመሳደብ መብት ደግሞ የለህም።
Class ጀመርክ እንዴ? ጭራሽ መብትና ግዴታን እዛው ለተማሪዎች ንገራቸው። የኔ አባት፣ ያመመህን በስነ ስርዓት የምትናገር ከሆነ ተናገር።
የመናገር መብቴን አትንፈገኝ ሰውዬ። ይኸውልህ ስማኝ፣ የሰውነት ክፍሎቼ እንዳለ ተሰብስበው ሰላማዊ ሰልፍ ነው የወጡብኝ።
የሚወጣ ነገር ይውጣ። አቦ ተነስ ውጣ።
ምን? ደንበኞችህን እኮ በስነ ስርዓት የማስተናገድ ግዴታ አለብህ። ይሄኔ civics D ይሆናል ያመጣኸው።
ምን አገባ? F ነው ያመጣሁት። ውጣ። ማነህ? ተረኛ አስገባልኝ።
እወጣለሁ ግን አሳያለሁ፣ ከሳለሁ። በአንቀጽ 9.9 ንዑስ አንቀጽ እዚያው አካባቢ መሰረት።
ኧረ እባክህ አስወጣልኝ። እሺ ቁጭ በል። ስምህን ማን ልበል?
እኔ ተሰማ እባላለሁ። የህብረተሰብ መምህር ነኝ።
ቆይ ወረርሽኝ ገባ እንዴ ትምህርት ቤት?
ምን አልከኝ?
ምን ያመመህ?
ዶክተር፣ ሆዴን ያመመኝ ከእምብርቴ በስተ ሰሜን ምስራቅ በኩል 30 ዲግሪ ገባ ብሎ ነው የሚቆርጠው።
ሰሜን ምስራቅ ቤት በኩል ማለት አልገባኝም።
እ?
እንዴት ነው የሚያደርግህ?
ምን መሰለ ዶክተር፣ ልክ እንደ ስምጥ ሸለቆ ይሰነጥቀኛል።
ይሰንጥቀህ አቦ?
እ?
የቱ ጋር ነው የሚሰነጥቀህ?
በሰሜን ምስራቅ በኩል አልኩህ እኮ ዶክተር።
ተነስ ውጣ። ተረኛ አስገባልኝ።
ሰላም ነው ዶክተር?
ምን ሰላም አለ? ቁጭ በል። አንተም አስተማሪ ነህ?
አዎ፣ ፊዚክስ አስተማሪ ነኝ።
እርፍ የፈራሁት።
ምን ነው ችግር አለ?
ማለት እስኪ ምንድን ነው ያመመህ? ግልጽ አድርገህ ንገረኝ፣ እንዳታንዛዛ።
እሺ ችግር የለውም። እግሬን ነው ያመመኝ።
ጥሩ። መቼ ነው የጀመረ?
ትናንት ነው። ምን መሰለ ዶክተር፣ 100 ኪሎ ግራም የሚመዝን box ተሸክሜ በ30 ሜትር per second ፍጥነት ለ30 ደቂቃ እየተጓዝኩ ነበርና at the middle high pressure was applied on my leg and that is because of high force and small area which is 2 meter square. Doctor, can you calculate the pressure?
ተነስ ውጣ እንዴ! ሊያጨልሉኝ ነው እንዴ ዛሬ? ጭራሽ calculate አድርግ ይለኛል።
ዶክተር፣ ተረኛ ላስገባ?
አልፈልግም፣ አልፈልግም። ደግሞ maths አስተማሪ ነው። X ን ፈልግ ሊለኝ ነው።
የአሁኑ እንኳን ባዮሎጂ አስተማሪ ነው።
አረ ግባ በለው።
አስገባው። የሙያ ባልደረባውን አገኘ ማለት ነው። በስተመጨረሻም በፊዚክስ በህብረተሰብና በምንድን ነበረ በ civics ሲቀጠል ከርሞ መጨረሻ ላይ ባዮሎጂ አስተማሪ ሲባል ፈገግታውን አያችሁት? የሙያ ባልደረባውን ሲያገኝ ማለት ነው። ብቻ ይመችሽ አባቴ።
እና የቤት ልጅ ነኝ እያልሽ ነው?
አዎ፣ የቤት ልጅ ነኝ።
ይገርማል። በዚህ ጊዜ የቤት ልጅ ማግኘት።
ያው አንተ የመጀመሪያ ነህ።
ጠጪ።
ቀላል ያስተዛዝባል። የገባው ገብቶታል። ይሄ ቪዲዮ ብዙ ማብራሪያ የሚፈልግ አይመስለኝም። ብቻ የቤት ልጅ ነኝ ብለዋለች፣ ግን የቤት ልጅ እንዳልሆነች የሆነ part ላይ ታይቷል። አቀዳዷ ምናምን ብቻ የገባው ገብቶታል። ይሄ ነገር ማብራሪያ መስጠት አይጠበቅብኝም። የገባው ተግባብተናል። ፍቅረኛክ ስትሸመጥጥክ
አንዴ ትመለሳለና። ወይ ወይ ወይ፣ ምን ልታዘዝ? ይኸውልህ ይኸውልህ፣ የሆነ favor ትሰራልኛለህ። እዛ ጋር የምታያት ፍቅረኛ ነች ማለት ነው። እና ዛሬ propose ላደርጋት ፈልጌ ነው። እና ይኸውልህ ይህንን ቀለበት እዛ ወይን ውስጥ ከተህ እዛው ወይኑን ቀድተህ እዛው ነው ከተህ የምታመጣው። እንዳረሳ ቀለበቱን። እሺ በቃ አዎ። እቺ ያዛት። እሺ በቃ።
እንዳረሳሽ ይመች። ይኸው ያዘዛችሁት። ህይወቴ እኮ ተቀየረ። ወይኔ ጉዴ! እኔ ራሴ እኮ ነኝ የከተትኩት። ይሄ ነው መክተት። ሂድና እዛ የምከተው ላይ ክተት። እንደውም ሁለተኛ አጠገቤ እንዳትደርስ። ጨረስን። Bye።
አረ ወይኔ፣ አረ ወይኔ! Idea ውን ግን እንዴት ነው የምታመጡት? እ? ለ propose የተዘጋጀ ቀለበት ባትጋረኝ ከባድ ነው። የእናንተስ ከፋ። እ? እኔ ያልጠበቅኩት መጨረሻ ስለሆነ ነው እንደዚህ ያሳቀኝ። ብቻ እስቲ እንደኔ የተመቻችሁ ካላችሁ comment section ላይ እስቲ ተመችቶናል በሉ። እሺ፣ አሁን ደግሞ እስኪ ሰሞኑን መነጋገሪያ የነበረችው ወጣት፣ በተለይ ደግሞ ወጣቱ ላይ በጣም ብዙ ብሶትን የቀሰቀሰችው ወጣት ማለት ይቻላል፣ የቤተሰብ ጨዋታ ላይ ኢቢኤስ ላይ የሚደረገው ወይ ደግሞ ኢቢኤስ ላይ የሚቀርበው የቤተሰብ ጨዋታ ላይ ቀርባ አነጋጋሪ የሆነ መልስ በመመለስ የወጣቱን ብሶት ቀስቅሳለች ማለት ይቻላል። እስኪ ስለ እሷ ልጅ አንዳንድ የተሰሙ መረጃዎች አሉ። የእሷን ሰምተን እንመለስ።
ኢቢኤስ የቤተሰብ ጨዋታ ፕሮግራም ላይ ኤማንዳ የተባለች የ12ተኛ ክፍል ተማሪ እንግዲህ ለአራተኛ ዙር በቀረበችበት ሰዓት በነበረው ጥያቄና መልስ የሰጠችው ምላሽ ተስፋ የቆረጠች ትመስላለች፣ እባካችሁ ይህችን ልጅ አግኟት የሚሉ በተለይ ደግሞ በቲክቶክ ላይ በብዙዎች ዘንድ ቪዲዮዋ ሲመላለስና ሀሳብ ሲሰጥበት መቆየቷ ይታወቃል።
ምላሽ ሰጠች ይላል።
ለዚህም ዋነኛ ጥያቄ የፈጠረባቸውና ድጋፍ ሊያስፈልጋት ይችላል፣ በተስፋ መቁረጥ ውስጥ ሆና ሊሆን ይችላል ለሚል ነገር ደግሞ ምክንያት የሆናቸው በቃኝ ሊባል የሚችል ነገር ምንድን ነው በሚል በነፃነት ወርቅነህ በቀረበው ጥያቄ ህይወት የሚል ምላሽ በመስጠቷ ነበረ። በነገራችን ላይ በእሁድም በኢቢኤስ የቤተሰብ ጨዋታ ፕሮግራም ላይ እንግዲህ ቀደም ሲል የፕሮግራም አዘጋጆቹና ጣቢያው በተናገሩት መሰረት 50 ሰዎች ተስማምተው ያወጡት ጥያቄና መልስ ነው ሲሉ መሰማታቸው ይታወሳልና በቃኝ ሊባል የሚችል ነገር ለሚለው ህይወት ስትል ለሰጠችው ምላሽ ትክክለኛ መልስ ሆኖ በፕሮግራሙ ላይ ተቀምጧልና እነሱ በጥያቄና መልሱ ላይ ዓለም በቃኝ የሚለውን ዓለምን ከህይወት ጋር በማመሳሰል በቃኝ ሊባል የሚችል ነገር ለሚለው ህይወት የሚለው ምላሽ ተገቢ ነው ብለው ውጤት ሰጥተውበት ነበርና በዚህ ቪዲዮ ላይ በጣም ብዙ በቲክቶክ ላይ እየተዘዋወረ ይህችን ሰው ባካችሁ አግኟት፣ ለኢቢኤስ ባካችሁ አድርሱ፣ የልጅቷ ሁኔታ ምን ላይ እንደሆነች ይህን ነገር የሚሉ ብዙ ቪዲዮዎች መሰራታቸው ይታወሳልና ኤማንዳ ይሄንን ከተመለከተች በኋላ ምላሽ ሰጥታለች። እናንተ እንዳሰባችሁት አይደለም፣ በተስፋ መቁረጥ ውስጥ አይደለሁም ያለሁት፣ ለጥያቄው መልስ ይሆናል ያልኩትን ነው የተናገርኩት ስትል ምላሽ ሰጥታለች።
ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ ከላይ ያለውን ቪዲዮ በጣም ብዙዎቻችሁ አይታችሁታል፣ የራሳችሁንም ሀሳብ ስትሰጡበት ነበር። ነገር ግን የተረዳችሁበት መንገድ ልክ ነው ብዬ አላስብም። ምክንያቱም እኔ ለተጠየቅኩት ጥያቄ መልስ ይሆናል ብዬ ያሰብኩት እንጂ በሌላ angle ተረድቼው አልነበረም። ከ10,000 ሰው ምናምን በላይ ይመስለኛል duet እያደረገ ራሱን እየሰራበት አይቻለሁ። እና የተረዳችሁበት መንገድ ጭራሽ ልክ አይደለም። ራስን ማጥፋት ከዚህ ዓለም ለመሸሽ መሞከርም መፍትሄ ነው ብዬ አላስብም። ያላችሁበት ችግር መረዳት ባልችልም ይህ ግን መፍትሄ ሊሆን አይችልም። ሁሉም ማለፉ ላይቀር ለምን ይህን ነገር ስናገረው ሊቀል ይችላል፣ ግን ያልፋል። ትላንት አያልፍም ብላችሁ ያሰባችሁ በጣም ብዙ ያለፈ ነገር አለ። ዛሬም ከትላንቱ የተለየ ምንም ነገር የለውም እና እባካችሁ ይህን ቪዲዮ ደጋግማችሁ በመስራት ምንም የሚለወጥ ነገር የለም። ከምታስቡት መጥፎ ነገር ጭራሽ negative energy ከመጨረስ ውጪ እና እባካችሁ ባሰሩበት ብዬ ለመምከር ያክል ነው። አመሰግናለሁ።
እንግዲህ እንዳያችሁት ልጅቷ በዚህ መልኩ ነው ምላሽ የሰጠችው። አንዳንድ ጊዜ የቤተሰብ ጨዋታ ላይ ጥያቄዎችን በማይሆን መልኩ የመመለስ ተለምዷል በአሁኑ ሰዓት ላይ፣ እና ልጅቷ በዛ መልኩ ነው እኔ ያሰብኩት እንጂ ተስፋ በመቁረጥ ውስጥ አይደለሁም ነው እያለች ያለችው። ግን ብዙ ወጣቶች ወይ ደግሞ ታዳጊዎች teenager ኦች ማለት ነው የእሷን ቪዲዮ በመቀባበል በቃ በ CapCut እያቀናበሩ የራሳቸውን ፎቶ እያስገቡ በቃ በጣም አዘዋውረውታል። እንደዛውም ደግሞ በተቃራኒ ደግሞ ተስፋ አንቆርጥም በማለት ደግሞ ብዙዎች በመዝሙር በምን በተለያየ ነገር እያቀናበሩ ኢቢኤስ ቲቪ ላይም ቀርባ ራሷ ቀጣይ ጨዋታ ነበራት። በዛም ላይ ተናግራ ነበረ። ይሄኛው ደግሞ በቲክቶክ ገጿ ላይ መታ የተናገረችው ቀጥታ የመለሰችው መልስ ነው ማለት ነው። ከዚህ በመቀጠል ደግሞ እስኪ ቲክቶከሩ እስጢፋኖስ ቶማስ የተባለ TikToker dread ኤን በጨረታ ካልሸጥኩላችሁ እያለ ነው። እስቲ የእሱን ቪዲዮ ደግሞ አይተን እንመለስ።
ሰላም።
አስቸኳይ ጨረታ ይላል።
ተቆርጠናል፣ ተቆርጠናል፣ ተቆርጠናል። በመጀመሪያ አዲሱ ዘፈኔን challenge እንደዚህ አሪፍ አድርጋችሁ ቲክቶኩን ስላስጨነቃችሁ በጣም ነው የማመሰግነው። በጣም ነው የምወዳችሁ። አዲስ ዜና ይዤላችሁ መጥቻለሁ። የዘፈኔን challenge ምክንያት በማድረግ dread ኣችን እያያችሁት ነው። Dread ኣችን ለጨረታ ቀርቧል። አድናቂዎቼና ቤተሰቦቼ መነሻ ዋጋ 150 ሺህ ብር ነው። ለ3 ቀን የሚቆይ የ dread ኤ ጨረታ ቀርቧል ማለት ነው። አሸናፊው live ላይ እንናገራለን። እወዳችኋለሁ። ይመቻችሁ።
ቆይ እኔ ያልገባኝ ነገር ማለት ነው አንተ ሜሲ ነህ፣ ሮናልዶ ነህ፣ ኔማር ነህ፣ ማነህ እና ነው እንደዚህ አይነት የጨረታ ሀሳብ ያመጣኸው ማለት ነው። በውጭ ሀገሮች የተለመደ ነገር አሁን እኛ ሀገር ለማስለመድ እየሞከረ ነው። ግን እንደዚህ አይነት ዝነኛ የመጨረሻ ዝነኛ አርቲስት ቢሆን ራሱ በእንደዚህ አይነት ደረጃ የሚደረግ አይመስለኝም። ውጭ ሀገሮች ላይ የተለመደ ነው እንደዚህ አይነት ነገር ማድረግ። የሆነ ጊዜ ካስታወሳችሁ ሊዮኔል ሜሲ የእግር ኳስ ተጫዋቹ ማለት ነው ከባርሴሎና ሲወጣ እያለቀሰ ነበረ የሆነ መግለጫ ሲሰጥ ማለት ነው። እና ንፍጡን የተናፈጠበትን ሶፍት በሚገርም ሚሊየን ብር ነበር የተሸጠው እና የእነሱ በቃ እውቅናቸው ነው እና በጣም ብዙ አድናቂም ስላላቸው ነው። ግን እኔ በእንደዚህ አይነት ደረጃ ይሄኛው ልጅ እንደዚህ ጨረታ ደግሞ መቶ ምናምን ሺህ ብር ብቻ እኔ በጣም ስላሳቀኝ ነው ወደ እናንተ ያመጣሁላችሁ። እስቲ የእናንተንም ሀሳብ አስተያየት እስቲ አስቀምጡበት፣ እስቲ የተሰማችሁን ማለት ነው። እንደኔ የተሰማችሁ ወይስ የእውነት የእሱ አድናቂዎች እንደዚህ ያደርጋሉ ብላችሁ ታስባላችሁ?
እሺ ቀጥይ። ስም እንዳትጠቅሽ።
አመሰግናለሁ። ያው እኔ የጽዳት ኃላፊ ነኝ። ስለዚህ መስሪያ ቤት ሳነሳ ምንድነው ሽንት ቤቱ በቃ እንዳለ ሰራተኛው ይገባል። መሰረተ ድንጋይ መሰረተ ድንጋይ የሚያክል ነገር ነው እየጣለ የሚወጣው። ያው ደግሞ ይስቃሉ እኮ አያፍሩም። እዚሁ ያሉት ናቸው እኮ። ምንድነው ችግሩ ደግሞ ውሃም የለም። አሁን መካሻ ብንመለከት ማለት ነው።
ስም አትጥሪ እያልኩሽ አይደል እንዴ?
ስም አትጥሪ።
ስም ለምን ትጠቅሻለሽ?
ስም ጠቀስኩ አይደል? እሱ ማለት ነው። እሱ ሽንት ቤት አጠቃቀሙን ብናወራ ምን ትገላምጠኛለህ እንዴ? እንደ ባህሪው ነው። አሁን ሲያወራ እንደምታዩት ነው። እዛም ሲገባ እዚህም ሲያወራ ዳርዳሩን ይላል አይደል? እዛም ደግሞ ሽንት ቤት ሲገባ ዳርዳሩን ነው የሚለው። ለምን መሀሉ እንደማይጠቀመው አይገባኝም። ግን ተምሯል፣ ማስተርስ አለዋል።
በእናትሽ ስለ ሰው ምናምን እኔ ሀሜት ምናምን አልፈልግም።
ናቲ ናቲ ናቲ፣ ይሄ ከናቲ ስራዎች ውስጥ አንዱ ነው። ናቲን መቼም የማያውቀው የለም ቲክቶክ ላይ ወይ ደግሞ በፊት ከኮሜዲያን ቶማስ ጋር የሚሰራ የነበረው ናቲ ማለት ነው። እና ከሱ ስራዎች ውስጥ አንዱን አምጥታ ነው እንደዚህ lip sync የሰራችው። ነፍስህ አይማርም። በቃ እኔ ሌላ ምንም የምለው ነገር የለም። ናቲሻ ነፍስሽ አይማርም።
ማንገ
ሰላም ላንተ ወዳጅ፣ እንዴት ነህ?
ሀሳቡን በ20 ሰኮንዱ 20 ሰኮንድ የሚቀይረው ጀለስ።
ከቤተ ክርስቲያን የተመለስክ ነው? ቤተክርስቲያን እየተመለስኩ ነው። ዛሬ ጠጡ እናንተ።
በ2 ሰከንድ ነው እንጂ።
በጣም አሪፍ ነው ማን፣ በጣም አሪፍ ነው።
መጠጥ የሚባል ነገር ትቻለሁ። ወደ እግዚአብሔር አይሻልም?
ኧረ
ኧረ ይሻላል እንጂ።
አዎ ይሻላል። እኔ አሁን ከእግዚአብሔር ጋር ታርቄያለሁ። ከዛሬ ጀምሮ መጠጥ አልነካም፣ አትጥሩኝ። እናንተ እንትን በሉ ፈታ በሉ። እኔ
በቃ እሺ፣ እሺ፣ አንጠራ።
አዎ በቃ በቃ ሰላም ነው።
እሺ።
ሰላም ነው።
በቃ ይመችሽ እሺ፣ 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 ቻው።
እሺ፣
We out here chilling, man. የነሽ የነሽ የነሽ?
ቤት ነኝ።
ኧረ man የፈጠነ ነህ፣ የፈጠነ የፈጠነ።
ከመቼው?
ኧረ እንዴ ምን እሺ ነው? በዚህ ፍጥነትማ ሀሳብ አይቀየርም። ተጋነነ ግን አለ። አዎ አንዳንድ ጓደኞቻችን የሆነ ፕሮግራም አለ እንዲህ ወይ ደግሞ ወጣ እንበል ምናምን ሲባሉ አይ ዛሬ mood ኤ አይደለም እንደዚህ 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 ይሉና ይሄ በጣም ተጋነነ። ግን ከትንሽ ደቂቃዎች በኋላ ይደውሉና በቃ ኧረ በቃ እንደውም እመጣለሁ ምናምን ብሎ ከአንዳንድ ሀሳባቸውን የሚቀይሩ ጓደኞች አሉ።
እሱን ለማስረዳት ይመስለኛል። ግን ይህቺ ትንሽ ተጋነነች።
Thank you፣ አመሰግናለሁ። እሺ በጣም thank you, thank you። Okay፣ አንድ አንድ አይደል ያልከው ሙሉን? አዎ እሺ። እስከዛ እየበላሽ እሺ። ይጣፍጣል።
ይጣፍጣል።
እሺ ከሂሳብ ልክፈል።
እሱ ልክ ሲያያት ቁጥ ቁጥ ትበላለች። በለው ፈጀችው።
በቃ bye, thank you። ሌላ ጊዜ እደውልልሻለሁ። እሺ ወንድሜ። አንቺ በልተሽው ነው? አንድ ሙሉ burrito ለብቻሽ? ወረ እቺ ምን እቺ ነው የምትሰጪኝ? እቺ ነው የምትሰጪኝ?
ኧረ ኧረ አንዳንድ ሴቶች፣ ይሄ ሁሉንም ሴቶች አይመለከትም፣ ግን አንዳንድ ሴቶች በቃ ምንም መብላት ምንም ኃጢአት አይደለም። በቃ ስትበሉ አትደባበቁ። እንደዚህ ሰው ፊት ቁጥ ቁጥ ወይ ደግሞ ፍቅረኛችሁ ፊት ቁጥ ቁጥ እየበላችሁ ዞር ሲል ወይ ደግሞ ብቻችሁን ስትሆኑ ምናምን እንደዚህ አይነት አበላል መጥፎ ነው። ራሳችሁንም ታስገምታላችሁ። ግን አንዳንድ ሴቶች፣ ይሄ ሁሉንም ሴቶች አይመለከትም። ሼፍ ዮሐንስ
እየሆንክ ነው?
ምንድን ነው?
እንዴ? ምንድን ነው?
በግድ ወደ እንስሳነት ልለወጥ ስትል አናስለውጣልህ አይደለም?
በግድ።
ሚስማርና መዶሻ ታዘንብብናለህ።
ምንድን ነው?
ጥጋብ እኮ።
እንግዲህ የሚመችህን አንተ ታውቃለህ።
ኧረ ሜመሮች ሜመሮች፣ እንግዲህ እኔ ስለ እናንተ ብዙ ጊዜ አውርቻለሁ፣ ግን ቃል የለኝም። በቃ ከየት ከየት እንደምታመጡት idea ው ከየት ከየት እንደሚመነጭላችሁ ብቻ ፈጣሪ ይወቀው። ትለያላችሁ። ሌላ ምንም ቃል የለኝም ስለ እናንተ።
Bomboclaat። ዛሬ ምሮ ምሳ አይደርስም እንዴ?
ዘጡዘት።
ምሳ እስካሁን አልደረሰም እንዴ? ነግሬህ የለ እንዴ? ማታ ቅዠት ሳይ ነው ያደርኩት። እንዴ ትሰሪ እንደሆነ ስሪ፣ እኔ ነግሬሻለሁ። እንዴ መጥፎ ህልም ስላየሁ ምሳ አልሰራም ትለኛለች እንዴ? መጥፎ ህልም? ይኸውልህ ማታ በህልሜ ምን እንዳየሁ ታውቃለህ አባዬ? ድል ባለ ሰርግ እኔና አያቴ ስንጋባ ላይ መሰለህ። እ? አንተ ባለጌ ስድ! ጭራሽ እናቴ ማግባት አማረህ። ታዲያ ምን ያስቆጣል እንዴ? አንተ ራሱ እናቴን አግብታት የለ እንዴ? እኔ መች ተናደድኩ? እ? ያው አውቃለሁ የሰርጋችን ፎቶ ላይ ነበርክ፣ ግን ተረዳኛ። በሉ እንግዲህ እንኳን ደስ አላችሁ። ስቶቡም ተበላሸ። ያ ማለት እኔም ሳልሰራምሽ እነቴኑ ጋር ፕሮግራም ስላለብኝ የቡና መሄዴ ነው። ቻው። ፊት ለፊት ያለው ሆቴል ስልካቸውን አለክ እንዴ? አዎ አለኝ አለኝ አለኝ። እስቲ ደውል፣ እስቲ ደውልና ምግብ እዘዝልን። እሺ። አንስተው ዘጉት። ታዲያ ለምን አላናገርካቸውም? እየጠበቅኩ ነበረ አንተ። እሺ ደውል፣ እሺ ድጋሚ ደውል፣ ደውል፣ እስቲ ደውል። Hello፣ ምግብ ማዘዝ ፈልጌ ነበር በላቸው። ምግብ ማዘዝ ፈልጌ ነበር። ሁለት ቀይ ወጥ፣ ሁለት ቀይ ወጥ። ኮካ ትፈልጋለህ? ኮካ ትፈልጋለህ? አንተ ኮካ ትፈልጋለህ ወይ? አንተ ኮካ ትፈልጋለህ ወይ? አንተ ድንጋይ፣ አንተ ኮካ አዘዝ። አንተ ድንጋይ ኮካ አዘዝ ይላል። አንተ አህያ ነህ እንዴ? አንተን እኮ ነው። አንተ አህያ፣ አንተን ነው። ፖሊስ እየመጣብህ ነው አለኝ። ምን ፖሊሶች ናቸው ምግቤን የሚያመጡት?
የጡዘት ነገር አይወራ፣ የጡዘት ነገር አይወራ። እቺ ቀላሏ ነች። ከቤተሰብ ጋር እንዲህ fight ምናምን በቃ መጋጨት ምናምን ቀላሏ ነች። የጡዘት ነገር በጣም ከዚህ የባሰ የከፋ ነገር ራስ ላይ የከፋ ጉዳትም ሊያስደርስ ይችላል። የጡዘት ነገር ከዚህ በፊት ተናግሬያለሁ፣ እንዳትሞክሩት። ያልሞከራችሁ ሰዎች ተሳስታችሁ እንዳትሞክሩት። እኔ በዙሪያዬ ብዙ ሰዎች ስለማቅ ነው ያየሁት፣ በአይኔ በአካል ያየሁት ማለት ነው። ግን እንዳትሞክሩት፣ በቃ ተሳስታችሁ እንዳትሞክሩት። ከባህሪያችሁ ጋር በጣም ነው የምትላቀቁት፣ ልክ እንደሱ አይነት ነገሮች ስትገቡ ማለት ነው። ለማንኛውም ምርጦችዬ የዛሬ ቪዲዮቻችን እነኝን ይመሳስሉ ነበረ። ቪዲዮቻችን እንደተመቿችሁ ጥርጥር የለኝም። ቪዲዮ ከተመቻችሁ ደግሞ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩ።